በአምባሰል ወረዳ በመኖሪያ ቤት ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት ተገደሉ። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ጅብጎዶ በተሰኘ አካባቢ ሐሙስ የካቲት 6 2017 በመኖሪያ ቤት ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት መገደላቸውና በርካታ መኖሪያ ቤቶች መውደማቸውን ነዋሪዎች ለአዲስ ስታንዳርድ ገለጹ። በጥቃቱ በርካታ መኖሪያ ቤቶች እንደወደሙና በአንድ ቤት ውስጥ የነበሩ ሶስት ህጻናትና አክስታቸው አጠቃላይ አራት ሰዎች መገደላቸውን ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ ለአዲስ ስታንዳርድ ገልጸዋል። በተጨማሪ ግሸን ጥግ የሚባል 023 ቀበሌ ላይ ውጊያ ሲካሄድ ነበር። እዛም ብዙ ቤት ተቃጥሏል። አንዲት እናት ከባድ መሳሪያ ፍንጣሪ መጥቷት ቆስላለች ተብሏል። ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል ገለጸ። የኢትዮጵያ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ትላንት የካቲት 7 2017 አመሻሽ ላይ በሰጠው ምላሽ ቦርዱ ፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያው ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጸዋል። ህወሓት ተሰርዞ የነበረው ህጋዊ ማንነት በፕሪቶሪያ ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል። ስለዚህ ህወሓት መጀመሪያውንም ያልጠየቀውን፣ ያልተቀበለውና በተለመደ ህግ አግባብ ላይ ያልተመሰረተ አካሄድ ነው ምርጫ ቦርድ የተከተለው ሲል ወቅሷል። ከህወሓትና ከመንግስት ተወካዮች ያሉ ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው መግለጫው፣ ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በዛሬው ዕለት የሚካሄድ ሲሆን ላለፉት 7 ዓመታት የህብረቱ ሊቀመንበር የሆኑት ሙሳ ፋኪ መሐመድ የስልጣን ዘመንም ይጠናቀቃል። የኬንያው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍና የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር የሊቀመንበርነትን ስፍራው ለመያዝ ይወዳደራሉ። ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ በቪዲዮ ቀረጻ ላይ ተገደለ። ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ አማጽያኑ በተቆጣጠሯት ጎማ ከተማ በሙዚቃዊ ቪዲዮ ቀረጻ እያከናወነ ባለበት ወቅት ነው የተገደለው። ሙዚቀኛው ኤም 23 የተሰኙት የኮንጎ አማጽያን ከተማዋን መቆጣጠራቸውን የሚያወግዝ ዘፈን በቅርቡ ለቆ ነበር። አንድ የአሜሪካ ፌዴራል ፍርድ ቤት የፕሬዚዳንት ዶናልድ ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት ወይም ዩኤስኤአይዲ ላይ የጣለውን እርዳታ የመስጠት እገዳ በጊዜያዊነት እንዲያነሳ ትላንት ትዕዛዝ ማስተላለፉን የአሜሪካ ዜና ምንጮች ዘግበዋል። ፍርድ ቤቱ በቀድሞ የፕሬዚዳንት ጆ ባይደን አስተዳደር የስልጣን ዘመን ዩኤስኤአይዲ በተለያዩ ሀገራት ለገባቸው የእርዳታ ውሎችና ስምምነቶች ያቋረጠውን ገንዘብ ፈሰስ ማድረግ እንዲቀጥል ማዘዙን ዘገባዎቹ ጠቅሰዋል። የፕሬዚዳንት ትራምፕ አስተዳደር የድርጅቱ ሰራተኞችና ከድርጅቱ የገንዘብ እርዳታ እየተቀበሉ የፕሮጀክት ፈጻሚ ድርጅቶች ስራ እንዲያቆሙ ተጨማሪ ትዕዛዞችን ማስተላለፍ እንዲያቆምም ፍርድ ቤቱ አሳስበዋል። የፕሬዝዳንቱ የእርዳታ እገዳ እንዲነሳ ለፍርድ ቤት አቤቱታ ያቀረቡት በጤና ዙሪያ የሚሰሩ ሁለት ድርጅቶች ናቸው። ከዋዜማ ነው። ሐማስና እስራኤል ሶስት ታጋቾችን በ369 እስረኞች ተለዋወጡ። ሐማስ ሶስት ታጋቾችን ሲለቅ እስራኤል ደግሞ 369 ፍልስጤማውያን እስረኞችን ለቃለች። የታጋቾችና እስረኞች ልውውጥ የተኩስ አቁም ስምምነቱ ላይ ያንዣበበውን የመፍረስ ስጋት ቀንሷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ላይ ጠንከር ያለ አቋም እንደሚይዙ አስታወቁ። እስራኤልም በጋዛ ምን ልታደርግ እንደምትችል ልነግራችሁ አልችልም ብለዋል። ትራምፕ በኦቫል ቢሮአቸው ውስጥ ለጋዜጠኞች በሰጡት መግለጫ ዛሬ ከሰዓት ምን ላይ ምን ሊከሰት እንደሚችል አላውቅም። እኔ ብሆን ግን በጣም ከባድ አቋም ወስዳለሁ። እስራኤል ምን እንደምታደርግ ልነግራችሁ አልችልም ብለዋል። ዶናልድ ትራምፕ ከቀናት በፊት ሐማስ ታጋቾችን ዛሬ ቅዳሜ የማይለቅ ከሆነ የተኩስ አቁም ስምምነቱ እንዲፈርስ ሀሳብ ማቅረባቸው ይታወሳል። እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ ከሰዓት ካልተለቀቁ የተኩስ አቁም ስምምነቱን ለማቆምና በሐማስ ላይ ተገቢውን እርምጃ ለመውሰድ ተገቢው ጊዜ ይመስለኛል ብለዋል። ሐማስ እስራኤል ስምምነቱን ጥሳለች በሚል በዛሬው ዕለት የሚካሄደውን ስድስተኛ ዙር ታጋቾችን የመልቀቅ መርሃ ግብር አዘግይቶት የነበረ ሲሆን በኳታርና ግብፅ አሸማጋይነት ታጋቾችን ዛሬ ለመልቀቅ ተስማምተዋል። ፕሬዚዳንት ትራምፕ ሐማስ አሁን ላይ ታጋቾቹን መልቀቅ እንደሚፈልግ አስታውቋል ብለዋል። ሐማስ ታጋቾችን አንለቅም ማለትን ከጀመረ ግን ቅዳሜ ከሰዓት በኋላ ምን ሊከሰት እንደሚችል ትመለከታላችሁ ብለዋል። ፕሬዚዳንት ትራምፕ በቅርቡ ፍልስጤማውያንን በማስወጣት ጋዛን መቆጣጠር እንደሚፈልጉና ሰርጡን የመካከለኛ ምስራቅ ሪቬራ ማድረግ እንደሚፈልጉ መናገራቸው ይታወሳል። ትራምፕ በጋዛ ላይ የያዙት እቅድ ከአረብ ሀገራትና ከሌሎችም የዓለም ሀገራት ከፍተኛ ተቃውሞ ገጥሞታል። የቱርኩ ኤርዶጋን አሜሪካ በመካከለኛው ምስራቅ የተሳሳተ ስሌት እየሰራች ነው አሉ።
ፕሬዚዳንት ኤርዶጋን የጽዮናውያን ውሸትን ማራመድ ግጭቱን ከማባባስ ውጭ መፍትሄ የለውም ብለዋል። ፕሬዚዳንት ትራምፕ በ16 ወራት የሐማስና እስራኤል ጦርነት የወደመችውን ጋዛ መልሳ እስክትገነባ ጆርዳንና ግብጽ ፍልስጤማውያን እንዲወስዷቸው ጫና እያደረጉ ነው። አዲሱ የአሜሪካ ምክትል ፕሬዚዳንት ንግግር አውሮፓውያንን አስደነገጠ። የጀርመኗ ሙኒክ ከተማ ትኩረቱን በዓለም የጸጥታና ደህንነት ጉዳዮች ዙሪያ ያደረገ ጉባኤ እያስተናገደች ነው። በጉባኤው ላይ ንግግር ያደረጉ የሀገራት መሪዎች ፍጹም የተራራቁ ሀሳቦችን ማንሳታቸው መድረኩ ከእስከዛሬ የተለየ ያደርጎታል። የዩክሬን ጦርነትና የጋዛ ሁኔታ የመድረኩ ዋነኛ ማጠንጠኛ እንደሚሆኑ ተጠብቆ የነበረ ቢሆንም የአውሮፓ ጉዳይ ዋነኛ መነጋገሪያ ሆኗል። በተለይም የአሜሪካ ምክትል ፕሬዚዳንት የሆኑት ጄዲ ቫንስ ያደረጉት ንግግር የጉባኤውን አዘጋጅ ጀርመንን ጨምሮ የአውሮፓ ሀገራትን መሪዎች እንዳበሳጨ ተገልጿል። በመድረኩ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንደሚገኙ ተጠብቆ የነበረ ቢሆንም ሳይታሰብ ወጣቱ ምክትል ፕሬዚዳንት ቫንስ ተገኝቶ የሩሲያና ሌሎች የአውሮፓ ደህንነት ስጋት የተባሉ ሀገራትን ይኮንናሉ ተብሎ ቢጠበቅም ተቃራኒውን አድርገዋል። የአውሮፓ የደህንነት ስጋት ምንጭ ሩሲያ አይደለችም፣ ቻይናም አይደለችም፣ የአውሮፓ ስጋት ራሱ አውሮፓ ነው ብለዋል ቫንስ። ዶናልድ ትራምፕ ምክትላቸው በሙኒክ ተገኝተው ያደረጉትን ንግግር ያደነቁ ሲሆን ለአውሮፓውያን ጥሩ ማስጠንቀቂያ ነው ሲሉ አሞካሽተዋል። ዩክሬንን የኔቶ አባል ማድረግ የማይመስል ነገር ነው ያሉት ፕሬዚዳንት ዶናልድ ትራምፕ በሩሲያ የተያዙ የዩክሬን ግዛቶችን ማስመለስ የማይሳካ ነገር ነውም ብለዋል። የአውሮፓ ህብረት ኮሚሽን እና ጀርመን በበኩላቸው የአሜሪካ ምክትል ፕሬዚዳንት ንግግር ያልተጠበቀና ትክክለኛ ያልሆነ ነው ሲሉ ውድቅ አድርገውታል። የህብረቱ ኮሚሽነር የዩክሬን መሸነፍ ለአውሮፓ ስጋት መሆኑን ይህም የአሜሪካንን ጥቅም እንደሚጎዳ ተናግረዋል። የጀርመን መከላከያ ሚኒስትር ካልተሳሳትኩ የአሜሪካ ምክትል ፕሬዚዳንት ንግግር ስለ አውሮፓ ሳይሆን ስለ አምባገነን መሪዎች የሚናገሩ ነው የሚመስለው ብሏል። ኢሎን መስክ ቻት ጂፒቲን ለመግዛት ያቀረበው የ97 ቢሊዮን ዶላር ጥያቄ ውድቅ ተደረገ። የቴክኖሎጂው እናት ኩባንያ ኦፕን ኤአይ የኢለን መስክን ጥያቄ እንደማይቀበል ገልጿል። By the way፣ ኢሎን መስክ ከኦፕን ኤአይ መስራቾች መካከል አንዱ ነበር። የቻይናው ቢዋይዲ ኩባንያ የፈጣሪ አይን የተሰኘ ራሱን በራሱ የሚነዳ መኪና ሊሰራ ነው። ኩባንያው ለዚህም እቅዱ ዲፕሲክ ከተሰኘው AI ቴክኖሎጂ ጋር ስምምነት ፈጽሟል። አዲሱ መኪና በ9000 ዩሮ ዋጋ ለገበያ ይቀርባልም ተብሏል።